ቆይ ተረጋጊ ሙሻ፣ እያወራን ነው። ተረጋጊ እንጂ በአንዴ መጥተሽ በአንዴ አስገቡኝ። ትላንት ነው የተገናኘ ነው። ስራሽን አይቸው አምኜበት ነው ማስገባሽ። ስራሽን አይቸው ትላንቱኑ ብዬ ዛሬውኑ አስገባኝ አይከብድሽም? ጌታ ይቅር ይበልሽ። የሰው ፍጥነት እኔ ሀቀኛ ነኝ ለማለት ነው። እናቱ ተረጋጊ እንጂ ሀቀኛ ነኝ እኔ ነኝ እንዲማረገው ለማለት ነው እንዴ? አንቺም እኮ ያለ ጥቅም አትሰሪም። በደንብ ገንዘብ እየተከፈለች ነው የምትሰሪ። ለእነሱ ተጨንቀሽ አይደለም። ጌታ ምስክሬ አይደለም። በደንብ እየተከፈለሽ የራስሽን ኮሚሽን እያሽ ነው የምትሰሪላቸው። ከየት አምጥተሽ ትሰጫለሽ? ሌላ አይደል እንዴ? ምንድን ነው የምታወሪ? ጓገጭ በልብኝ የምትይ ከሆነ አስገባሽና እነግርሻለሁ ጥግ ድረስ ኮሚሽን ስላለ እንጂ ለእነሱ ተጨንቀሽ አይደለም። በአንቺ ገንዘብ 5 ሳንቲም አታበያቸው። ስለዚህ ሰው በሚያመጣው ገንዘብ ነው የምታደርጊ። So ሮጣችሁ አትምጡ እዚህ ሀቀኛ ለመምሰል። We know you ያለ ጥቅም አትሰሩ፣ አታደርጉም። በጥቅም ነው የምትንቀሳቀሱት፣ በዘረፋ ነው የምትንቀሳቀሱት። ስለዚህ እግዚአብሔር ይገስጻችሁ እንደዚህ ምስኪኖቹን ለምትዘርፉ ጨካኞች። እዚህ ብዙ ሰው የሚችለውን አቅም ለፍቶ የሚኖር ህዝብ ነው። ግን በጣም የሚያሳዝነኝ አረብ ሀገር ለሚጋጡት፣ አረብ ሀገር ያሉ እህቶቻችን ለሚጋጡት ያሳዝኑኛል። የአሜሪካ የአውሮፓ ይበለው ብዙም ደፍሮ ልጋጥ የሚል የለም። አሜሪካና አውሮፓ ካናዳን ልጋጥ የሚባል የለም። ማንም ሰገጥ የለም። በሚያሳዝን ሁኔታ ግን አረብ ሀገር ያሉ እህቶች በጣም ይጋጣሉ። ግጥ ጋጥ ነው የሚደረጉት። ሌባ በዝቷል። ሌባ በጣም በዝቷል። በጣም ሌባ በዝቷል። ስለዚህ ተጠንቀቁ ነው የኔ message። ተጠንቀቁ፣ ተጠንቀቁ፣ ተጠንቀቁ። ሀቢባ ለማስገባት 50,000 ብር guest ትቀበላለች። እኔ እንደሱ ካደረገች አድናቂዋ ነኝ። ጌታ ምስክሬ አድናቂዋ ነኝ። 50,000 ብር guest ለማስገባት 50,000 የሚሰጥ ካለ አረ ግጩኝ፣ እኔም አስገባቸዋለሁ። 50,000 ብር በ guest oh yes፣ እኔም አስገባቸዋለሁ። 50,000 ልቀቁብኝ፣ አስገባቸዋለሁ። እንዳታስብ 50,000 ውሸታውን የሚደብረኝ እንደዛ ነው። ውሸታውን አልወድም። አሁን ውሸት አይመቸኝ። 50,000 ብር ተቀብላ ነው guest የምታስገባው። ና ክፈለኝ 50፣ ጌታን አስገባቸዋለሁ። እንትና ብሎ የለ እንዴ? ማን ነው ሞጣ አላለም እንዴ? ሞጣ ትልልቅ gift ገዝታ ሰጣችሁ ነው የምትገቡት ብለዋል። ኧረ አትሰግጡ። አንዳንዴ ውሸትም ልክ አለው። አንዳንዶቻችሁ ስትበለጡ ደስ አይልም። አዎ አሁን ለምሳሌ ትምህርታቸውን ለማስተዋወቅ አዎ 50,000 ነው። ምን አይነት ትምህርት? ምን አይነት ትምህርት? አሁንም ትምህርት ለማስታወቂያማ 50,000ማ አልሰማም እኔ። 50,000 የኢትዮጵያ $200 የማይሞላ፣ ኧረ ሂድ ይዘህ ቀልዳል። ለማስታወቂያ አሁን 200 ብር ብትለኝ የሰደብከኝ ያህል ነው። አልሰራም። ለምን አይቀርብኝም? ሂድና ሱዳን አሰራ፣ አልሰማ። Advertising እንዴ? Advertise ማ ስራ ነው። እንዴ advertising ዝም ብሎ ይሰራል እንዴ? እንዲያውም ሀቢባ ጋር ሂዱ advertise። እኔ 50,000 ብር ልስጥ ብትለኝ እና advertise አድርግ ብትል እልስሃል፣ እንዳትመጣ። እንዲህ እንዲያውም በጣም አሪፍ ናት፣ ጎበዝ ናት። እንደዛ ካደረገች በእውነት በጣም ጥሩ ነው። ትንሹ መሰራት አለበት ብዬ የማስበው ትልቅ ስም ካላችሁ አታርክሱ ስራችሁ፣ በ quality ነው። በትንሹ ከ500 ጀምሮ ወደ ላይ ስሩ።
ስራችሁ አይርከስ፣ ትንሽ አይሁን፣ ድፈሩ። ያ ሰው ቢዝነስ ያመጣል። ካለበለዚያ ይተው። የእሱ ገንዘብ መጣ አልመጣ መኖራችሁ አይቆም። ስለዚህ በትንሹ መስራት አለባችሁ ብዬ የማስበው ትልልቅ page ያላችሁ ታዋቂ የሆናችሁ ሰዎች በትንሹ $500 በትንሹ፣ ከዛ ውጪ እንዳትሞክሩት፣ ጥቅምም የለው። ስለዚህ ኮስተር ብላ advertisement ሲኖር በትልቁ ከሰራችሁ የእናንተም ይከበራል ስራችሁ፣ quality ም ስራ ትሰራላችሁ፣ ከዛ ታድጋላችሁ። እንዲያውም በ advertisement ከሆነ አቢባን ቆይ እኔ በውስጥ አውራታለሁ። 50,000 ብርማ በጣም የማይረባ ስራ ነው። ያ promotion ትሰራለህ እንዴ? ቀላል እሰራለሁ እንዴ? የእኔማ ጽድት ያለ ነው፣ የጸዳ ነው፣ በደንብ ይሰራል። እርዳታ የሚሰሩ game መጫወት አለባቸው ብለህ ታስባለህ? ያ መብታቸው ነው መጫወት፣ ማን ይከለክላቸዋል? Game መጫወታቸው እኔ ምንም ቅሬታ የለኝም። በእርዳታ ስም ኳ የሚያደርጓችሁ ነገር ነው ትንሽ የሚደብረው። ምክንያቱም በብልጠት እኛ ብንመጣ ቢሊዮነር ሆነን ነበር። ግን በኢትዮጵያዊ በምስኪን ሕዝብ ላይ መጫወት ጌታስ መጨረሻው ሰማይ ቤትን ማመቻቸት አለብህ እኮ የአራዳ ልጅ ስትሆን፣ ምድር ብቻ አይደለም። የአራዳ ልጅ ፈሪሃ እግዚአብሔር አለበት። ጌታ ምስክሬ፣ ሰገጤ ሰገጤ ነው እንጂ የአራዳ ልጅ እግዚአብሔር ምስክሬ፣ ሳሚሻዬ የአራድዬ ልጅ በጣም ሼመኛ ነው። አንድ የአዲስ አበባ ልጅ ተወልዶ አድጎ እርዳታ ብሎ የመጣ አንድ ሰው አታመጣ። There's nobody በእርዳታ ዋቴ ላርጋችሁ ብሎ የአዲስ አበባ ልጅ አልመጣም፣ አይመጣምም። We don't do that። ሼመኛ ሼመኛ ነው በጣም የአዲስ አበባ ልጅ። ሌላው ነብሴ ትላንት መጥቶ ሶስት መኪና ባናት ላይ ምን አድርገህ ነው? እርዳታ ሰርቼ ነው ለሰው አግቼ ይላል። ሁለት ፎቅ ባናት ላይ። በጣም ደፋር ናቸው። የአዲስ አበባ ልጅ በጣም ሼመኛ ነው፣ ሲበዛ ሼመኛ የአዲስ አበባ ልጅ እንጂ ሌላው ዘራፊ ነው። በእውነት ዘራፊ ነው፣ ሌባ በሙሉ። የእርዳታ ድርጅት ያለው አንድ የአዲስ አበባ ልጅ የለም። አምጣ፣ አንድ የአዲስ አበባ ልጅ የእርዳታ የሚሰራል የለም። Yeah, ይኸው ተሞ እየጻፈ ነው። በውስጥ ስንቱ ይሰጣል ስሜን አትጥራ ብሎ። ለምሳሌ ሙስሊም በሃይማኖቱ አይፈቅድም፣ ከዛ ይቆረጠማል። Yeah እና በብዛት በብዛት የአዲስ አበባ ልጆች በዚህ አይነት ነገር ስለማንታማ እግዚአብሔርን አመሰግናለሁ።